ውድ ቤተሰቦቼ እንግዲህ ዛሬ አብርሽዬ ለሩታ እየዘፈነላት መጣ ማለት ነው። ነይ በክረምት ነይ በበጋ እያለ ማለት ነው። ምስኪን ሲያሳዝን አብርሽ ማለት ነው። ምክንያቱም አሁን ኢትዮጵያ ክረምት ነው ማለት ነው። በጣም ቀዝቅዞታል፣ በርዶታል፣ ቤቱ አልሞቅም ብሎታል ማለት ነው። ስለዚህ ሩታዬ ታስፈልገኛለች ብሎ መልእክት እያስተላለፈ ነው ማለት ነው። አብርሽ የኔ ወንድም በዚሁ አጋጣሚ ማለት ሩታዬ ትመጣለች። እሺ ብቻ አንተ በሰላም ተቀበላት፣ በደስታ ተቀበላት። እንደዚህ እሷን አንጀቷን የሚበላ ዘፈን ዝፈንላት ማለት ነው። ከዘፈንክላት ቀጥለጥ ብላ ሩታዬ ትመጣለች። በአንተ የሚጨክን አንጀት የላትም ማለት ነው። በነገራችን ላይ ሁለታችሁም በጣም ትዋደዳላችሁ፣ በጣም ትፋቀራላችሁ ማለት ነው። እንግዲህ ሰይጣን በውስጣችሁ ገብቶ እየወሰወሳችሁ ነው፣ እኛንም እያበሳጫችሁ ነው። በዚሁ አጋጣሚ ሁለታችሁ ብቻ አይደለም የምትበሳጩት፣ የሚወዳችሁ የሚያደንቃችሁ ኦዲየንስን በጣም በእናንተ እየተናደደ ነው። እባካችሁ እንደዚህ እያማራችሁ ማለት ነው አንዳችሁ ከአንዳችሁ አንጀታችን አትብሉን፣ ታረቁ፣ ተዉ፣ ይቆጫችኋል በኋላ እውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። እንግዲህ ዛሬ አብርሽ ቀብራራው ማለት ነው ለንግስታ ሚስቱ እየዘፈነ ነይ በበጋ ነይ በክረምት ምናምን እያለ ማለት ነው። ዘፈኑን ሙሉውን አልችለውም ማለት ነው። ከፈለጋችሁ አብርሽ ቤት አለ ቲክቶክ ላይ ሂዳችሁ ማየት ትችላላችሁ ማለት ነው። ምክንያቱም እኔ ዘፈኑ ዩቱቤ ሰሞኑ ተውኛልኩኝ ብዙ ብዙ ነገር የጫንኩበት ስለሆነ መጫን አልቻልኩም ማለት ነው። ውድ ቤተሰቦቼ ሩታይም ደግሞ ትላንትና ፍልቅልቅ ብላ ሽብርቅርቅ ብላ አሸብርቃ እንግዲህ ኢንስታግራም ፎቶ ቦስታለች ማለት ነው። እና ሩታይንም በማየት በጣም ደስ ብሎኛል። ዛሬ ደግሞ አብርሽ ለሩታይ ስለዘፈነላት ደግሞ በጣም ደስ ብሎኛል ማለት ነው። እርግጠኛ ነኝ የሆነ ቀን ትታረቃላችሁ ማለት ነው። እና ውድ ቤተሰቦቼ እኔ አንድ ነገር እናንተ ልጠይቃችሁ ማለት ነው። ከምሬ ነው የምላችሁ። በእነዚህ ልጆች ተስፋ ቆርጣችኋል ሙሉ በሙሉ። እኔ የፈለገም ነገር ቢሆን ተስፋ አልቆረጥኩም። ነገ አንድ ላይ ታርቀው እንደሚመጡ ተስፋ አረጋለሁ። እንግዲህ ስራ አይደለም ድራማ አይደለም፣ ትክክለኛ የአብርሽና የሩታ ህይወት ነው እያላችሁ ነው። እንግዲህ በትክክለኛው ህይወት ይደናል ማለት ነው፣ ስራም ድራማም ሳይሆን። ነገር ግን ያው አብርሽ ትላንትና መጥቶ ነበረ በሆነ ቤት ይቅርታ ብያታለሁ፣ ይቅርታ አድርጌላታለሁ፣ ወደ ቤቷ ትመለስ እያለ ነበረ። እና በዚሁ አጋጣሚ ለዚህ ነገር አንድ መልስ ልስጥበት ማለት ነው። አብርሽ ሚስትህ ናት፣ እስከ ጥግ መሄድ ግድ ይልሃል ማለት ነው ወንድሜ። ለፍቅር ሲባል ብዙ ነገር ይከፈላል፣ ብዙ ዋጋ ይደረጋል። ለፍቅር ስትልም ሩታም አንተም ብዙ ነገር ዋጋ ከፍላችኋል። More ለዚህ ፍቅራችሁ፣ ለዚህ ደስታችሁ፣ ለዚህ ለመቋታችሁ አንተም እሷም ተረግጣችኋል። ነገር ግን ምን አለ መሰለ ጥፋቱ ሁሉ ከአብርሽ በኩል ስለሆነ፣ ምክንያቱም እኔ ከአብርሽ በኩል አይደለም ሩታም ጥፋት የለባትም አልልም፣ ጥፋትም አለባት። ነገር ግን more ያለው ጥፋቱ አብርሽ ጋር ነው። ለምንድን ነው ጥፋቱ አብርሽ ጋር ብትሉኝ፣ አሁን ከአብርሽ በኩል ያሉ ልጆች ነው የሚያጠፉት ያሉት ማለት ነው። ምክንያቱም በአንድ ሰው ብቻ መማር ትችላላችሁ። ከዚህ በፊት አቤላ ነበረ ሩታን ሲመክራት ሂጂ፣ ውጪ፣ ግቢ፣ ይሄን ያዋጣሻል፣ አይዞሽ፣ በርቺ፣ ጠንክሪ የሚላት የነበረ አቤላ ነው። ዛሬ ደግሞ ከአብርሽ ጎን ሆኖ ማለት ነው። ነገስ ምን ታውቃላችሁ? እቺ ልጅ አሁን ሰሞኑ ከአብርሽ ጋር ለአብርሽ የምትጨፍርለት ከአብርሽ ጋር የምትሄዷ ልጅቷ ከአብርሽ ምን ፈልጋ እንደመጣች አቤላ በምን ያውቃል? ዞሮ ዞሮ ማንን አብርሽንም ራሱ የአብርሽንም ህይወት ገደል ሊያስገባው ማለት ነው አቤላ ማለት ነው። እና በዚሁ አጋጣሚ ሩታም አብርሽም ሆነ በትዳራቸው ምንም አይነት ነገር የሰውን ወሬ ባሰሙ መልካም ይመስለኛል። እና ብዙዋችሁ ደግሞ ሩታ ጥፋተኛ ናት የምትሉ፣ እኔ ሩታ ጥፋተኛ አርጌ ማላይበት ነገር ቢኖር አንደኛ ነገር ከመጀመሪያ የመጣችበት ወይም ደግሞ ጸቤው የተነሳበት ነገር ማወቅ አለባችሁ። መጀመሪያም በሴት የመጣ ነው የተነሳው ይሄ ጸብ ማለት ነው። ገና ሌላ ጸቡን ያንን ጸብ ሳይዘጋ ሌላ ጸብ ተፈጠረ። አሁንም ደግሞ በሴት እናም ደግሞ በአንድ ሰው፣ ምክንያቱም አብርሽንም የሚበጠብጥ አቤላ ነው፣ ሩታንም የሚበጠብጥ አቤላ ነው። በሁለታቸው መሀል እንግዲህ የሚጫወት ሚና የሚጫወት ማን ነው? አቤላ ነው እንጂ አብርሽና ሩታ አይደሉም። አብርሽም አሁን በቃ ከሩታ ርቄ እኔ ሰላሜ ነው የምፈልገው፣ አሁን በአሁን ሰዓት በጣም ጥሩ ሁኔታ ነው ያለሁት ብለዋል። እንግዲህ አቤላ ሲናገር ወጥቶ አብርሽ እንደተጎዳ ነው ማለት ነውና ለዚህ ነገር ይሄንን ነገር ማውራት የፈለግኩት ብዙዋችሁ አብርሽን እንደ ጥፋት ታዩታላችሁ። አብርሽ ጥፋተኛ ነው፣ የሩታስ ጥፋት እያላችሁ ነው። እና ሩታ ጥፋት ምንም ነገር የለባትም። ቤተሰብ ለምን የለባትም ቢሆን በቃ በመጀመሪያ በሴት የመጣ ነበረ። ለዛ ደግሞ መልስ ሰጥታለች። በደንብ አስብበት፣ ጊዜ ውሰድበት። ጊዜ ወስደህ ደግሞ ወደ እኔ ጋና ይቅርታ የምትበልበት ይቅርታ ብለህ ትክክለኛው ይቅርታ ይዘህ ከመጣህ እኔም ከአንተ ነህ ብለዋለች ማለት ነው። እና ሲቀጥል ወንድ ልጅ ነው በቃ አባወራ ማለት የቤቱ ቤቱን የሚያስተዳድር ወንድ ነው እንጂ ሴት ልጅ አይደለችም። ሴት ልጅ ሁኝ እየተባለች ነገር ነው የምትሆኘው ማለት ነው። ምክንያቱም ባሏ እዚህ ጋር አትሂጂ፣ ይሄን ነገር አያዋጣሽም ካላት አያዋጣሽም ነው። ለብቻዋ መንቀሳቀስ አትችልም። ለምን አብርሽ ለሩታ የፈለገም ነገር ብትሆን ለምሳሌ ከቤት ስትወጣ በሰቱ አርፈሽ ቁጭ በይ፣ አቤላንም በህይወቱ ቢያስወጣ አንተ አቤላ ከሚስቴ ቀልድ ይቅርብህ፣ ሚስቴን እንዳትነካ፣ ከቤቴ ክብር ይቅርብህ፣ በቃ በሚስቴና በእኔ መሀል መግባት የለብህም፣ ለምን እንደዚህ ያረክ ብሎ እርምጃ ቢወስድበት ሩታ ከቤት አትወጣም። አቤላም ሩታ እንደፈለግሽ ውኚ፣ ነይ ውጪ፣ ነይ ሂጂ ብሎ አይላትም። ለምን አብርሽን ፊት ስለሚሰጣቸው ነው። እውነት ለጓደኞቹም በሙሉ አብርሽ ፊት መስጠት የለበትም። አው ትክክል፣ ሰው ይርዳ። አብርሽ እናውቀዋለን፣ ሰው ሲረዳ ሰው ሲተጋገዝ እናውቃለን። ብዙም ወጣት እንዳሳደገ እናውቃለን። ነገር ግን ይሄ የማሳደግና ለቤቱና ለትዳሩ ያለው ክብር ይለያል ማለት ነው። እስከ መቼ ድረስ እኔ የሚያሳዝነኝ ነገር ቢኖር የአብርሽና የሩታ ህይወት እስከ መቼ ድረስ እንደዚህ እየተቀላለዱ እና እንደዚህ እያማሩ እንደዚህ ውብ እየሆኑ በፊት በእነሱ ስንቀና አብርሽና ሩታ ፍቅር ይስጠለኛ ብለን እኛ የምንቀናባቸው ልጆች ለእኛ ጥሩ ጥሩ ትምህርት የሚያስተምሩ አብርሽና ሩታ ፍቅር እያስተማሩ እያለ በቃ በመሀላቸው ገብቶ የሚበጠብጣቸው ህይወታቸውን የሚያበላሽ ትዳራቸውን የሚበትን ነገር ሲደረግባቸው ሩታም ሆነ አብርሽም ሆነ እውነት ለመናገር እኔ እንጃ አላቅም። መፍቀድም የለባቸውም መሆንም የለባቸውም። እንደዚህ ነው የሚያምሩት ማለት ነው። More አንዳንድ ሰዎች አላችሁ አብርሽ ከሌላ ሴት ጋር ሲመጣ ያምራል፣ ከሩታ ጋር ያምራል የምትሉ ማለት ነው። እና ይሄ ነገር ራሳቸው ወደው ፈቅደው የደረሱበት ነገር ስለሆነ እናንተ ሌላ አመለካከት ባትሰጡ ባትሳደቡ more እንኳን በቃ አብርሽና ሩታ እንዲታረቁ የአብርሽም የሩታም ደጋፊዎች በቃ ጥሩ አመለካከት ብትሰጧቸው እውነቴ ነው የምላቸው እነዚህ ልጆች ይመለሳሉ። More እንኳን መጥፎ ነገር ሲሰሩ ያልሆነ ነገር ስራ ይዘውልን ሲመጡ ይሄንን ነገር እኮ ለእናንተ አያዋጣም፣ እናንተ እንደዚህ አይነት ነገር ሳይሆን እንደ በፊታችሁም ትምህርት ይዟችሁልን ነው ብለን ሁላችንም በአንድነት ብንቆም አብርሽና ሩታ ይታረቃሉ። ነገር ግን እኛ ሁላችንም በልህ ገብተን እነሱም በልህ ገብተው የአብርሽና የሩታ ትዳር መጨረሻውን አላቅም ማለት ነው። እኔ በጣም እያስፈራኝ ነው አንዳንዴ እውነት በቃ አብርሽና ሩታ ሊለያዩ ነው ወይ? በጣም ነው የሚያሳዝነው። አብርሽና ሩታ ከተለያዩ ብዬ ማዝንበት ቀን አለ። ግን ነገር ግን እነሱ አይለያዩም። ግን በአሁን ሰዓት ሁላችሁም ስራ አይደለም ስራ አይደለም ስራ እየሰሩ አይደለም፣ የራሳቸው ህይወት ነው፣ ትክክለኛ ህይወት ነው። ሩታ ደግሞ ከአብርሽ መለየት ፈልጋለች፣ የሆነ ምክንያት አለ እያላችሁ ነው። የራሷ ምክንያት ራሱ የሚያቅላት የለም። ማን ይወቅላት? ማን ይረዳት? ማናችንም የምንረዳት ነገር የለም። ስለዚህ ምን አለ መሰላችሁ audience ም ተመልካችም ቪዲዮም የሚሰራ comment ም የሚ comment መልካም መልካም ነገር እንስጣቸው ነው ምለው እንደኔ። ምክንያቱም በጣም ያምራሉ። የአብርሽና የሩታ ትዳር ተበተነ ማለት እኔ እንጃ አላውቅም። ለሁላችንም ልባችንን ያበናል፣ ልባችንን ይሰብረናል። ምክንያቱም አንድ ላይ ሲሆኑ ነው በጣም የሚያምሩት። አብርሽ የፈለገ ሴት ቢያመጣ ከሩታ ጋር ነው የሚያምረው። ሩታም ደግሞ የፈለገች ጋር ወንድ ጋር ብትመጣ ሩታም አባወራዋ ድንቋ ባልዋ የሆነው አብርሽ ነው የሚሻላት። ከአብርሽ ሁለቱም ከአብርሽ ጋር ነው በጣም የሚያምሩት፣ በጣም ውብ የሚሆኑት ሁለቱም አንድ ላይ ሲሆኑ ነው እንጂ አብርሽ ሌላ ሴት ይዞ ሲመጣ በጭራሽ አያምርም። እናንተ ያምራል ትላላችሁ እንጂ እኔ አያምረኝም። ሩታም ደግሞ ሌላ ወንድ ይዛ ስትመጣ አታምረኝም። በቃ እኛ የምፈልገው እውነቴ ነው የምላችሁ የእኔ ምኞት የተሳክቶ አብርሽና ሩታ እንዲታረቁ ነው የምፈልገው እና ሁላችንም መልካም እንሁን።